ስለዚህ ሁለተኛው መጸለይ ቁልፍ ነገር ነው። የእግዚአብሔር ጣልቃ ገብነት ክርስቲያን ናት። The second is prayer። ሶስተኛው ነገር በጣም concentrate የማደርገው በተለይ በዚህ ዘመን ምለው ለአጥቢያ ቤተ ክርስቲያን submit ታደርጋለች ወይ? She has a place in the church, bro. I was like ትጠላኛለች እንዴ ልጅ እኔ ሳውራ ለምዶ ማስቀው እስከ ማለት አብጃለሁ። ምክንያቱም church ውስጥ ነው ያገቧት፣ ጴንጤ style ማለት ነው። ሃይማኖት የደበቀው ከሃይማኖት ወጥቼ literal life ውስጥ ስገባ እኔና ባለቤቴ ለካ እንተዋወቅ። ምክንያቱም በ church ተሸፍነን ማለት ነው።
Okay፣ አንድ ሴት ሚስት መሆኗን እንዴ በጣም ቀላል ነው ወይ? By the way በጣም የማግባት ፍላጎት ላይ ነው ያለሁት ከሆነ ጊዜ ወደዚህ እስካሁን ድረስ ትዳር ውስጥ የሚገኘው በረከት እየተገለጠልኝ መጥቷልና እኔ ከዳርኩት በኋላ ሜሎስን አየሁት። ሳየው ልጁ በጣም completely ከዚህ በፊት በነበረው ላይ ሌላ ሌላ ነገርና በጣም ማግባት በዚህ አጋጣሚ እሱ ይታይ። ግን ሚስት መሆኗን በምናውቃለን። አንደኛ እንግዲህ እንደ ክርስቲያን ከሆነ የምናወራው መንፈሳዊ ሕይወቷ ላይ ወይም ደግሞ መንፈሳዊ ሕይወታችንን የምታበረታ አብረን የምንበረታ ከሆንን ነው የመጀመሪያው። ያው በመንፈሳዊም በዛኛውም ያለውን እናገራለሁ። ያችኛዋ ትንሽ fun ነገር ነች፣ ግን እቺ ድንጋር መንፈሳዊ ሕይወታችንን የምታግዘን መሆን አለበት። በተለይ ደግሞ more ከወንድ የተሻለ ብትሆን ጥሩ ነው። Spiritual ነገር ላይ ሴት ልጅ በጣም የምትጸልይ በጣም እሷ ብትጠነክር ይሻላል። More በተለይ እሱ አገልጋይ ከሆነ እሷ የጸሎት ሴት ብትሆን በደንብ በደንብ ይመረጣል። ጸሎት ጉልበት ስለሆነ በዚህ ዘመን በዛም ዘመን ወደፊትም የክርስቲያን ጉልበቱ ጸሎት ነው። ሁለተኛ የእግዚአብሔር ፍቃድ መሆኑን check ማድረግ አለብን። ደስተኛ ነን ወይ ነው። ደስተኛ ነን ወይ? ስናገኛት ደስተኛ ነን ወይ? ስናወራት ደስተኛ ነን ወይ? ልባችን ረክቷል ወይ? እሱ በጣም check መደረግ አለበት። ሁለተኛ በቤተ ክርስቲያን ውስጥ መሆኗና የቤተ ክርስቲያንን ስልጣን ባገናዘበ መልኩ እሷን ልናያት ይገባል። በቤተ ክርስቲያን ውስጥ ቤተክርስቲያን ባሰመረችው መስመር ውስጥ እንላካትና ሄዳ ተመልሳ ትመጣለች ወይ እዛ መስመር ውስጥ? ይሄ ነገር ብዙ ነው፣ ፓኬጅ አለው። Pregnant ቃል ነው፣ ግን ያው ብዙ ነው የምናመላልሳት። የቤተክርስቲያን አጥር አለ፣ እዛ ውስጥ እንልካታለን። ሄዳ ተመልሳ አንተ ጋ ነች ወይ? ሌላም መንገድ አለ፣ እዛም ተመልሳ አንተ ጋ ነች ወይ? እሱ በጣም መታየት አለበት ብዬ አስባለሁ። ሌላኛው ለእግዚአብሔር ቃል ተገዢ ነች ወይ? መገዛትን ትመርጣለች ወይ? ትልቁ ትልቁ መገዛት የሚለው ቃል ብዙ እህቶች ይፈራሉ እና እሱን ቃል ማትፈራ ከሆነች ሌላው ነገር የለም። ዓለማዊ ወደዚህ ወደ ዘመን መደበኛ ወደ ቤት ውስጥ ወዳለው ኑሮ ስንመጣ እኔ በጣም ምግብ እንትን ስለምል እኔ ቤት ውስጥ እኔ ምግብ ካልተሰራ በጣም ነው የሚደብረኝና እዛ ጋር fix ቢደረግ ጥሩ ነው ብዬ አስባለሁ። ሌላው ከፍትፍቱ ፊቱ ምንም ነገር ሲፈጠር ቤት ውስጥ የምትፈት ቤት እናውራ የምትል ሴት ጥሩ ነች። ቤት እናውራ የምትል ሴት፣ ቤት እናውራ የምትል ሴት ጥሩ ነች እና ቤት የምታወራ ጥሩ ነው። አሁን አሁን አንዳንድ ሰው ያው ለምን እንደሚያገባ ራሱ ግራ እየገባኝ መጥቷል። ኑሮ ስለከበደው የሚያገባ አለ። By the way የቤት ኪራይ ለመክፈል share አድርጎ ለመኖር የሚያገባ አለ። እንደዚህ የሚያገቡ አሉ። ስለሚደብረው የሚያገባ አለ። ብቻውን ቤት ውስጥ ሲገባ ብቻውን ይደብረዋል። በተለይ እንደ ባለ ሶስት መኝታ የተከራየ ሰው ከሆነ ለምን ባለ ሶስት እንደተከራየው ገብቷቸዋል። እና አትሳቅና ወደ በእናትህ አንተ አይንህ እያየ እኔ አግብቼ ታያለህ። እና እንደዛ የሚያስቡ ሰዎች አሉ። ትዳር ቀጥታ ክርስቲያን ከሆነን ከመንፈሳዊ ነገር ጋር በጣም መገናኘት አለበት። በጣም serious መሆን አለብን። ቤት ውስጥ ያለን ነገር ደግሞ መቻቻል አይደለም። እኔ ትዳር መደማመጥ ጥሩ ነው ብዬ አስባለሁ። መቻቻልማ እግዚአብሔር ነው የሚችለው፣ ሰው ሰውን አይችልም። ባይ ችያት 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 ስል ችያት ይልና የሆነ ቀን አውጥቼ ጣልኳት ነው። አትቻሉ ሰው፣ እሺ ሰው አትቻሉ፣ ሰው ተረዱ።
ችለ ችለማ አንድ ቀን አውጥተህ ትጥላለህ እኮ። ለዛ አንዳንድ ሰዎች ሲያወሩ ሰምተህ ችዬ ችዬ ከአቅሜ በላይ ሲሆኑ እግዚአብሔር ነው የሚችለን። ማንም ማንንም አይችልም እዚህ ሀገር። ይህችን የባንግላዴሽ mood አቆሙ። ይሄ እንደዚህ አይነት ነገር እኔ ደስ አይለኝም በጣም የምር። እና ችያት ችያት የሚሉ ሰዎች አሉ። ተቻችለን ነው የምንኖረው፣ ተከባብረን ነው የምንኖረው ብዬ ነው የማስበው። ብዙ መቻቻል የምትለው አማርኛ የእሱ አማርኛ አድናቂ አይደለሁም እኔ፣ የመከባበር አድናቂ ነኝ። ምክንያቱም መከባበር ውስጥ ፍቅር አለ፣ መከባበር ውስጥ መደማመጥ አለ። መቻቻል ውስጥ የደከመ ቀን አሽቀንጥረህ ትጥላለህ ማለት ነው። መከባበር ውስጥ ግን ፍቅር ስላለ መስመር already ያለ መጀመሪያው ነው፣ መወራወር ጋር አትደርስም ለማለት ነው። የመከባበር አድናቂ ነኝ። ሊዲያ የምር እየመከርከን ነው ብላለች። ቀልጅ አንቺ እንዲህ ያልሽ ነው ሜሎስን የሚያክል ትልቅ አገልጋይ የዳርኩት። ይሄ በሰው ጸጋ አለማመን፣ እንደዚህ አይነት ነገር አቆሙ። በቃ እግዚአብሔር በብዙ መንገድ ይሰራል። እመኚ።
ምን አረክ? ፖል ነው እኮ ጠላታችን። ቀጥል አንተ።
ፖል ምን አረገ?
ምንም ምንም። ሌላ ጥያቄ ካለ ፖል ቀጥል እስኪ።
ችግር የለውም። የአበራሽን ጠባሳ ያየ በእሳት አይጫወት የሚል ተረት ታውቃለህ ፓስተር? እሺ ጥሩ ነው። ለማንኛውም እንደዚህ መሆን ጥሩ ነው ብዬ አስባለሁ። እና ማግባት የምትፈልጉ ሰዎች አግቡ። የእግዚአብሔርን ፈቃድ ጠይቁ፣ አግቡ። በቤተክርስቲያን ውስጥ ሁኑ፣ አግቡ። ቤተክርስቲያን የመጨረሻ ባለስልጣን ስለሆነች በዚህ ክርስቲያኖች እና በቤተክርስቲያን ስልጣን ውስጥ ሆናችሁ አግቡ። ትዳር በጣም ጥሩ ነው። እኔ ስላየው ነው እና ስላየው ነው የምለው ምንድን ነው፣ በዙሪያ ያሉ ሰዎችን ስላየው ነው። እስከ 4 ሰዓት ከኔ ጋር የሚያመሸው ልጅ፣ የ church ልጅ በቅርብ አግብቶ 11 ሰዓት ከ20 ወደ ቤት ሄደ። ብቻዬን እኔ እስከ ማታ 3 ሰዓት ራት በልቼ walk አድርጌ እንትን እየሆንኩ ነው ያለሁት። እና አግቡ፣ ጥሩ ነው። ከብዙ ነገርም protect እንደሚያደርግ ገብቶኛል። ከብዙ ነገር ይጠብቃል። ለብቻችሁ ስትሆኑ ከምትፈተኑት ሰይጣን ከሚያዘጋጀው የኃጢአት ግብዣ በትዳር የምታመልጡት ብዙ አለ፣ by the way ብዙ አለ በጣም። እና እኔም በቅርብ ማግባት አይቀርም ጌታ ካለ፣ ጌታ በልቤ ያከበዳት ሔዋን መምጣቷ አይቀርም። ማግባት አለብን ብዬ አስባለሁ። ፖልም አግባ፣ ናኦዴም አግቡ። በቃ ምንም እዚህ ምድር ላይ የምትሰራው ስራ የለም። በቃ አግባ፣ ወንጌል በዛው ይዘህ ትቀጥላለህ። አለቀ። ስለዚህ ዝም ብሎ እንደዚህ ማለት ሳይሆን አግባ፣ አግቡ እናግባ። ፓስተር አንተም ዳረን ማን ነው ዳራቸው? ችግር የለውም። እኔ እዚህ church መሬት ላይ ስላለ አየር ላይ ያሉትን ናኦድና ፖል ቢያገቡ ጥሩ ነው ብዬ አስባለሁ። ተባረኩ።
ፓስተር አንተ የምትጨምረው አለ? እሺ ሊዲያ ጥያቄ አለሽ? ስሜን ጠርተሽ ነበር።
አይ የለኝም። ጌታ ይባርክ።
Thank you ፓስተር። ያው ስለ ትዳር እየተወራ ስለሆነ ትንሽ ደግሞ ልበል፣ ጽፌ ያለው የሆነ ግጥምና ልበልላችሁ። ትዳር የትም መሄድ ቢችልም መኪና በአራት እግሩ፣ መሪ ግን ከሌለ እልፍ ነው ችግሩ። ቤትም ቆሞ አይቆምም በመሪ ካልተመራ፣ የትም ሀገር የለም ሁለት አባወራ። ማርሽነሽ ወይ ፍሬን ወይም ፍሪሲዮን፣ በራሱ የሚመራው ሰው ብቻውን ነው ሲሆን፣ ካገባ በኋላ ግብን አስቆጥሮ እንደገና ማግባት ይበል አያሰኝም ኃጢአትን መናዘዝ ለሁለት ንስሐ አባት። አይኑ የማያይ ሰው ሰውን ይለያል በጥላው፣ ግን አንድ ብቻ ናት ምርኩዝና ዱላው። ምሪኝ ባልልሽም ጥሪኝ ግን ለመምራት፣ መች መርቻ አውቅና ያላንቺስ ብልሃት። ያበጃጀሽውን ቤት ያንቺን ትልቅ አርማ ላኖርባት አለው የኔን ትንሽ ፊርማ። ይህ ምስጢር ታላቅ ነው የሌለበት ቅናሽ፣ ከወንድ በላይ መርተሽኝ አስመሰልሽኝ ታናሽ። መች ቀኔስ ደመቀ ያላንቺስ መች ፈካ፣ ስመራሽ ስመራሽ መሪ ነሽ ለካ። እና ሚስቶቻችን ይኑሩልን። ለሚስቴ የተጻፈ ነው። እርግጥ ተባረኩበት።
ከባድ ግጥም። መኪና አለ አኬ? በቃ ይሄ ለአንተ ነው የሚገባ መኪና ላለው ሰው። አይ በጣም እኔ እኮ ሚስትህን የገለጽክበት መንገድ። ስንት ልጅ አለ?
አንድ።
ኧረ ድገም እንዴ ውለድ። ተይ ከጀመርክ አይቀር ከጀመርክ ሰባት ሂድ። ምንም የሚያኖር መድኃኒዓለም ነው። ዝም ብለህ ውለድ። ምንም አይፈጠርም። ለምን መሰለህ? እኛ ቤት ዘጠኝ ነን። እኔ አራተኛ ልጅ ነኝ። ልጅ ሲያድግ ነው ጥሩ ትላለች ማዘር። ሳያድግም ጥሩ ነው። ዝም ብለህ ውለድ። የልጅ ትርፍ የለውም። አሁን አንድ ወለድክም ዘጠኝ ወለድክም ልጅ ልጅ ነው። By the way ትርፍ ልጅ የሚባል ስለሌለ ዝም ብለህ ውለድ። ምንም ጴንጤ ደግሞ በቁጥር መብዛት ስላለብህ አንተ ሰባት እኔ ዘጠኝ ፖል ስድስት እንደዚህ መብዛት ነው ያለብን። አባቴ ምድሪቱን ክርስቲያን በክርስቲያን አድርገን ነው ጌታ የሚመጣው። ውለድ ውለድ፣ ድገም።
አንበሳውም እንዲቀጥል ስለምፈልግ ጥያቄ አለ።
እንዳልክ ጠፍተህ ጠፍተህ መጣ። ግን ሁሌ ና በጌታ እንዲህ አይነት ትዕዛዝ ያስፈልገናል በጣም።
እኔ እንደ ግድ እኮ ነው ፓስተርዬ፣ ሰው መውለድ አለበት። እኔ አሁን በቀደም አንድ ሰው አገኘውና አግብቷል እና ያለምንም ጤና እክል ነው። ምንም እሱን አጣርቼ ነው። እና አግብቶ 5 ዓመት ና 5 ዓመት ሆኖታል። አብረው ነው የሚኖሩት ምናምን። ከዛ ለምን እንደውም አትወልዱ አልኩት። Time እየጠበቅን ነው፣ አንድ ማስተካከል ያለብን ነገር ምናምን አለ አለ። እኔ ካገባው እንዴ ሁለት ቤት አንድ ሰው ቤት ውስጥ ሁለት ሰው ለመኖር ነው እንዴ? እኔ አይደለም እኮ ዘር ማስቀጠል አለብን እኮ። እንዴ 5 ዓመት ምንድን ነው እቅድ አልኩት። በ5 ዓመት ያላሳካው መቼም አታሳካም አልኩት። አይ አንዳንድ ነገሮችን እንደዚህ አድርገን ምናምን step ሰውዬ እንደውም ስትወልድ ነው የሚሳኩት አንዳንድ ነገሮች በነገራችን ላይ ምክንያቱም እግዚአብሔር አምኖ ልጅ ሲሰጥህ ከበረከት ጋር ነው የሚሰጥህ። ከየት አባህ አምጥተህ ታኖራለህ እግዚአብሔር ካልሰጠ ለልጁ? ስለዚህ እግዚአብሔር ልጅ ሲሰጥህ በረከት ማሳደጊያ ጭምር ነው የሚሰጥህ እኮ ማኖሪያ እጥፍ። እና እቅድ አለኝ ምናምን ሲል ሰው የጤና የለም እንደ 5 ዓመት ሙሉ ከአንድ ሰው ጋር ቤቱ ሶስተኛ ሰው ያስፈልጋል። ገብቶሃል? እና ተቆጣሁት። I think የዛን ቀን ማታ ስቲችን mute አድርገን I think የዛን ቀን ማታ ያሰበው ነገር አለ ብዬ አስባለሁ። እስቲ አሁን ከ9 ወር በኋላ አወራዋለሁ። አላገኘውም ብያለሁ። እስከ 8 ወር ምናምን ባለቤቱ ጋር አገኛቸዋለሁ እና ሆዷ በጣም ገፋ ማለት አለበት። እንደዚህ serious ከተጋባችሁ በኋላ ደግሞ 4 ዓመት ቆይተን እንወልዳለን፣ 3 ዓመት ቆይተን የምትሉ ሰዎች እኔ በጣም ነው የምታስቁኝ። By the way እሺ፣ አንድ ዓመት it's okay። እሺ፣ አንድ ዓመት ሊያት ምናምን እንደዚሁ የጤና ካልሆነ በስተቀረ special case ካልሆነ በስተቀር በጸሎት የሚመለስ የልጅ ጥያቄ ካልሆነ በስተቀር አንዳንድ ጊዜ ያው ያጋጥማል እንደዚህ ያን ነገር በተፈጥሮ ደግሞ እግዚአብሔር እቅዱን ደግሞ ታምራቱን ለማሳየት ደግሞ እንደዚህ ያን ነገሮች እንትን ይላሉ። ግን ከተጋባ ቀጥታ መውለድ ነው። ይህም ጥያቄ የለውም። ደግሞ ልጅ አይገዛ፣ እግዚአብሔር ነው የሚሰጠው። እግዚአብሔር ሊሰጥ ያዘጋጀውን ስጦታ
እንዳልክ ግን ይህን ነገር ያገቡ ሰዎች ቢመክሩን ምን ይመስላል?
Mute አድርጊ። Mute ትልቅ ሰው ነኝ እኔ 30 ዓመት ምናምን እያወራሁ መሀል ላይ አታቋርጭም። ከብዙ ሰው ጋር የጣላሁት በዚህ ጦስ ነው። እያወራው አትግቡ። ወጋው።
ፓስተር።
እግዚአብሔር ይገስጽሽ እና ከተጋባችሁ ቀጥታ መውለድ ነው ያለባችሁ። ምንም እንትን የለውም። ልጅ የሚሰጥ እግዚአብሔር ነው እና እግዚአብሔር በዚህ ጊዜ እሰጣለሁ ያለው no እኔ በእኔ ጊዜ ስጠኝ
ብሎን ካጨበጨብን በኋላ ስልክ ስንደውል
ዋጋ ከፍላችሁ ምን ይሄን ሁሉ ጊዜ ለምን እንትን ትላላችሁ? እግዚአብሔር ሲሰጥ እግዚአብሔር ለመስጠት ያቀደውን ቃል አንተ locked የምታደርገው እና ውለዱ። የተጋባችሁ ሰዎች ይሄ አጉል 3 4 ዓመት የምትቆዩ ሰዎች አላችሁ። Okay በጣም በርታ፣ ድገም። ታዲያ ድገም፣ ደጋግም፣ ምንም አይመጣም። ድገም። የሚያኖር መድኃኒዓለም ነው። እንኳን በዚህ ዘመን ልጅ ወልደ ያኔ አንድ እንጀራ ለ17 የተበላ እኛ ቤት ዘጠኝ ልጅ አድጓል። ምንም ይኸው እንዴት እንደምናምር ዘጠኛችንን ቤት ውስጥ ምንም እንደምናካክል የሰማይ አምላክ ነው የሚያኖረው እና ልጅ የሰጠ ማኖሪያውን አይከለክልም ለማለት ነው።
ክርስቲያን ደግሞ ተስፋችን ዓለም ሁሉ ውጥንቅጧ እየወጣ፣ ዓለም በኢኮኖሚ ተመታ፣ ዓለም እጣ ፈንታችን መውደቅ ነው ሲል እኛ ተስፋችን ሰማይ ነው። By the way ክርስቲያን ከሌላው የሚለየው በዛ እኮ ነው። ዓለም በቃ ቀጣዩ ዓመት የራብ ዓመት ነው ስትል ክርስቲያን ምንም የማይደነግጠው መጋቢው ሰማይ ስላለ ነው። አይመለከተንም እኛ የዓለም ጭንቅ by the way እኛ ጴንጤዎች ዓለም መሬት መንቀጥቀጥ፣ ጎርፍ መጥቶ ሰማይ ቢሰነጠቅ ጉዳያችን ወደ ጌታ ነው የምንሄደው። እኛ ምንም ዓለምን የሚያስጨንቅ እኛ ቤት አይሰራም። እኛ ጴንጤዎች ክርስቲያኖች ናውድ እና እንደዛ በጣም moderator እየጠየቁ ነው ሊዲያና ኡርጂ እኔን mute ለማድረግ ነው። ፓስተር፣ ይሄ ፌሚኒዝም ይባላል። ልክ ያልሆነ እኔ ራስ ነኝ አለቀ። ተገዙ።
አንዳንድ ሰዎች mute መደረግ አለባቸው ሲያወሩ እንጂ አይሆንም።
ተገዢ ራስ ነኝ እኔ ተገዙ።
ኧረ እንጂ አንቺ ልጅ እኔ አለቀልሽ።
ጌታን
ፓስተር ለምንድነው የሚያስወርዱኝ? ኧረ እኔ ትልቅ ሰው ቴሌቪዥን ላይ የምታይ የነበርኩ ሰው ነኝ። ለምንድን ነው የሚያስወርዱኝ? ቀለል አድርገው። ወይኔ እንዳልካቸው ዘነበ ዘካርያስ።
እንዳልክ እኔ የህዝብ ጥያቄ ይዤ ነው የመጣሁት።
ብሏል።
አዎ።
እንዳልክ ይውረድ ያላችሁ ሰዎች 2 ቁጥር ጻፉ። ቆይ ኡርጂ ጉታ።
አንዳንድ ቁጥር ጻፉ እስቲ ሁላችሁ።
2 ቁጥር ጻፉ። የአንቺን ቁጥር ማን ይጽፋል? የራሴን ቁጥር 2 ቁጥር ጻፉ።
እሺ፣ እንዳልክ ዝም ይበል የምትሉ ሁለት
እንዳልክ ይውረድ ብለናል ያላችሁ ሰዎች አላችሁ። እስቲ ካላችሁ 2 ቁጥር ጻፉ። 2 ቁጥር ካልተጻፈ አልወርድም ማለት ነው። ከተጻፈ ወርዳለሁ። ሳምራዊት አንቺ ሲጀምር ሳምራዊት ገብረ ምናምን ይሄ ገብረ ተው፣ እሺ፣ አሁን ክፉ ደግ አታናግሩኝ። እሺ፣ ለማንኛውም ቀጥይ።
ኢትዮጵያ ህዝብ እናመሰግናችኋለን። እኔ ጥያቄ ልጠይቅ። ሰላም ይብዛላችሁ ለሁላችሁም። በመጀመሪያ እኔ ደህና ነኝ፣ እኔ እህታችሁ ደህና ነኝ። ጥያቄ ምንድን ነው ፓስተር፣ የእጮኝነት ጊዜ ላይ ወይም relationship ላይ መገዛት ግዴታ ነው ወይ ነው ጥያቄ። ይህን ጥያቄ ስጠይቅ መገዛት የለብንም እያልኩ አይደለም። ቅዱስ ቃሉ እንግዲህ ሚስት ለባሏ ትገዛ፣ ባል ደግሞ ቤተክርስቲያን ክርስቶስን እንደወደደው እንደዚሁም ሚስቱን ይውደድ ነው። So የሚወደኝን ባል የመገዛት ግዴታ አለብኝ። ነገር ግን እጮኝነት ላይ ወይም relationship ውስጥ መተዋወቂያ ጊዜ ላይ የመገዛት ግዴታ አለብን እንደ ሚስት? ይሄ ነው ጥያቄ።
ሻይ በጣም ደስ ብሎኛል ስለመጣሽ፣ በጣም thank you። በአጭሩ ሴት ልጅ ትገዛ የሚለው ሴትን ከሴትነት አውጥቶ ወደ ሚስትነት ሲከታት እንጂ ሁለቱም እኩል ናቸው። በእግዚአብሔር አምሳል ነው የተፈጠሩት። So አንድ እጮኝነት ማለት በሰውየው ወይም ደግሞ ባጫት ቁጥጥር ስር ናት ማለት አይደለም። At any time መለያየትን መብት ስላላቸው ያ የእጮኝነት ጊዜ የሚናበቡበት፣ የሚተዋወቁበት፣ ወደ አንድነት ሊያስኬዳቸው የሚችል ወይም ደግሞ የመገዛት principle፣ መገዛት የሚለው ቃል ትንሽ ይከብዳል። ነገር ግን በሰውየው submit የምታደርግበት በዛ principle ውስጥ የሚማሩበት ሂደት እንጂ በፍጹም በፍጹም የምትገዛበት ጊዜ አይደለም። Under his authority አይደለችም፣ unless ካላገባት በቀር። ዘፍጥረትም ላይ ጳውሎስ ማነው ሙሴ የጻፈልን ምንድን ነው? ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ማለት ወደ አንድነት ይመጣሉ። ከዛስ በኋላ ምንድን ነው የሚሆነው? ሰው እናትና አባቱ ሁለቱ አንድ ይሆናሉ። So የእሷ all ስልጣኗ በሱ ስር የሚሆነው ሁለቱ አንድ ሲሆኑ ነው። እንግዲህ አንድ የሚሆነው የሚለው ነገር መኝታንም ያጠቃልላል ማለት ወደዛ አንድነት የሚያስኬዳቸው sexual intercourse ነው። በሱ authority ውስጥ እንድትገባ የሚያደርገው የላትም። ምክንያቱም at any time መለያየት ይችላሉ፣ እጮኝነት ላይ ያሉ ማለት ነው። Authority የለውም። ይሄ govern የሚያደርገው ወይም የሚሰራው ስለ church እያወራን አይደለም፣ ስለ ሁለት ግለሰቦች እያወራን ያለ ነው። ወደ church እንዳትመጡ። ሻይ ትመለሳለች።
አዎ፣ አመሰግናለሁ። ስለዚህ እስካላገባን ድረስ፣ እስካልተጋባን ድረስ ምንም አይነት የመገዛት ግዴታ የለብንም። ያው naturally ክርስቲያን ስንሆን በስነ ስርዓት ተከባብረን እንኖራለን፣ እንተዋወቃለን እንጂ መገዛት የሚለው ቃል ናውድ ፖል መገዛት የሚለው ቃል አያስገድደንም።
አሁን ልታጣያቸው ነው አይደል? ይህንን ስንመለስ መጠንቀቅ ያለባችሁ ምንድን ነው? እያወራን ያለነው ስለ እጮኝነት እንጂ ስለ church ውስጥ ስላለ authority አይደለም። So church ውስጥ ባለው authority እጮኛ ትሁን፣ ምን ትሁን፣ ሚስት ትሁን፣ ጳጳስ ትሁን፣ ምንም doesn't matter። So under አጥቢያ ቤተክርስቲያን ከሆነ submit ማድረግ አለባት። እሱ እንዳለው ነው። ግን እኛ ያወራ ነው በሁለት በግለሰቦች መካከል ነው፣ ministry አይደለም እያወራን ያለ ነው። እና እዛ ላይ እስከሆነ ድረስ አንድ እጮኛ ያላት ሰው የመገዛት ግዴታ የለባትም፣ Bible ኡም አይለንም ማለት ነው።
ፓስተር።
እዚህ ከሌለ ከ comment ጠይቅልን ጋር ልጠይቅባስ።
እሺ።
እሺ፣ የኔን ያው ተመሳሳው ባላችንን እንዴት እናውቃለን? ባላችንን እንዴት እናውቃለን ብለው እህቶች ጠይቁ።
I think ባላችንን ብቻ በሁለቱም በኩል አይሻልም? አንድ ጽንፍ ልንገራችሁ፣ በጣም ጥሩ ያልሆነ ጽንፍ። ለምሳሌ ሴቶች ባሌ ሊሆን የሚችል እንደዚህ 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 ነው ሲሉ የእነሱን ልክም አያስቀምጡም አይደል? እኔ ሚስት ሊያስብለኝ የሚችል ወይም ደግሞ ብቃት አለ ለማግባት ብለው ሴቶች ራሳቸውን አያስቀምጡም። ወንድም እንደዛ። ሁልጊዜ ለምንድን ነው አናውቅም፣ አንድ ሰው ሊያገባ ሲነሳ እማገባት ሴት ብሎ ያስቀምጣል አይደል? እንዲሆነች እንዲሆነች። ግን biblically አንድ ሰው ለማግባት መጀመሪያ ሰውየውን ሰውን ማወቅ ያለበት ክርስቲያን ነው አይደለም የሚለውን ነገር foundation ሊኖር ይገባል። Like እዚ biblical sound ኡ ምንድን ነው? ማንም ሰው ያ የፈለገ ኬሚስትሪ ቢኖራቸው፣ ማለት ቢግባቡ፣ ኬሚስትሪ ቢኖራቸው ሁለቱ አማኝ ካልሆኑ መጋባት አይችሉም። Biblical አይደለም። የተፈጠሩት ነገሮች ወይም ደግሞ ለምሳሌ አንዳንድ ሰዎች ምን ይላሉ? No፣ ያላመነ አግብቼ አምናለች ተቀይራለች። የኛ መሰረት የቆመው መጽሐፍ ቅዱስ ላይ እንጂ ተጋብተው የተለወጡ ሰዎች ላይ አይደለም። Every testimony የኛ doctrine ሊሆን አይችልም። የብዙ የትዳሮች ስኬት የኛ ሊሆን አይችልም። So ለሁላችን እኩል የሚያደርገን ነገር የመጀመሪያው አማኝ ነው ወይ? አማኝ ነው ወይ? ይሄ መሰመር አለበት። ሁለተኛው ላይ ደግሞ okay አማኝ ነው። ለምሳሌ አንዲት ሴት ወይም አንድ ወንድ ለሁለቱም ስለሚሰራ ነው ፖልዬ፣ ሴቶች ይጠይቁ እንጂ በሁለቱንም ማየት አለብን። እዚህ ጋር I think 700 ሰው ሴት ብቻ አይደለም ወንድም ስላለ ማለት ነው። ስለዚህ እንደ ሁለቱም ስናወራ የመጀመሪያ አማኝ ነው ወይ? ሁለተኛው ነገር በጣም ሊሰመርበት የሚገባው ነገር እኔ በጸሎት በጣም አምናለሁ። በጣም በጸሎት አምናለሁ። ለምንድን ነው ብትሉ ያው እንደው ለጠቅላላ እውቀት እንዲሆናችሁ ካገባው 22 ዓመት ሆነኝ። ስለዚህ ትንሽዬ ትዳር ቤቴ አውቃለሁ ማለት ነው። So ሁለተኛው ነገር አማኝ ነው። ከዛ በኋላ መጸለይ አለብን ማለት ነው። Okay፣ በመጸለይ ውስጥ ምንድን ነው መደረግ ያለበት ጥያቄው። አሁን አንዳንዶች እግዚአብሔር ሊናገረን ይገባል፣ ድምፅ መስማት አለብን ይላሉ። አንዳንዶች ደግሞ አይ በቃ ከተግባባን ተግባብተናል፣ ያው ዘፍጥረት ላይ አያት ወደዳት ስለሚል ሀፈፍ አድርጌ እሄዳለሁ የሚል ደግሞ አለ። በእኔ ደግሞ context ስንቱን ሀፈፍ አድርገህ ትችላለህ የሚል ጥያቄ አቀርባለሁ። ገብቷቸዋል። ሌላው ደግሞ context የሳተው ምንድን ነው? ለምሳሌ ላፍርጠው ላውራው አይደል? Is that okay? Can I talk? Okay. So እሺ፣ so ሚስቴ በመሆኗን በምን አውቃለሁኝ? ለምሳሌ ሰውየው የሚወልድበት አካል ይኑረው አይኑረው በምን አውቃለሁ ልሞክር የሚሉም ሰዎች አሉ። እንዳትደነግጡ። የኔ ለሱ ሰውዬ የምጠይቀው ጥያቄ ሌላ ምንድን ነው? መውለዷንስ በምን ታውቃለህ ነው። እናት ሞክረው አስረግዘ just ይሄ biblical color የሌለው ጥያቄ ይዞ ነው የሚሄደው። ምንድን ነው ያላት ቤተ ክርስቲያን ውስጥ ነገር? እውነት ማግባት የምትፈልጉ ወይም ደግሞ አለው ወይ ሰውየው? እኔ ሚዲያ ላይ እንደሚያገለግል አጥቢያ ቤተ ክርስቲያን ውስጥ መጋቢ እንደሆነ ሰው Avoid ማድረግ ያለባችሁ ነገር ሁለተኛው ለቤተ ክርስቲያን submit አድርጋ church ውስጥ ስፍራ አላት ወይ? ወይም እሱ አለ ወይ? Online dating አይገባህም ወይ አሊ? ይገባኛል፣ ግን ይገባላል እሱን አድርግ። ስለዚህ በጣም ማየት ያለብህ ነገር ምንድን ነው? ኦንላይን ላይ church ስለሌለ አጥቢያ ሊኖር ይገባል። ኦንላይን ላይ በጣም መጠንቀቅ ያለባችሁ date የምታደርጉ ሰዎች commitment፣ what is the commitment in the church ማለት ነው። እሱ ሁለተኛው ሂደት ነው። በዚህ ሂደት ውስጥ በአጥቢያ ቤተ ክርስቲያን ውስጥ submission ካለ፣ ጸሎት ካለ፣ አገኛችሁኝ። በሶስተኛ ደረጃ እኔ የምመክረው የምታማክሩት የቤተ ክርስቲያን መሪ አንድ ሰው ሊኖራችሁ ይገባል። Church authority ያለ key ነው እሱ። ከዛስ በኋላ እነዚህን ሂደት እየሄድን ከዛ አካል ጋር ልናገባው ከምንፈልገው አካል ጋራ አንድን ሰው ለማግባት ያለን ፍላጎት ከጥሪያችን ከ destiny ያችን ጋር ይሄዳል ወይ? ለምሳሌ አንድ በመጋቢነት በቤተ ክርስቲያን አገልጋይነት ውስጥ የተጠራ ሰው የሚያገባት አካል ወይም ሴትም ሆነ ወንድ የተጠሩበትን ጥሪ ይቀበላል ወይ? Enjoy ያደርገዋል ወይ? ናኦድ አገልጋይ እንደሆነ ሲያግ ጥሪው የሚያገባት ሴት እሱን ትቀበላለች ወይ? ለዚህ ዓላማ እሺ ትላለች ወይ? ወይም ደግሞ ሚስቱ የምታገባት ሚስት እንበል ሐኪም ናት። አንተ ደግሞ ለአንተ ሚስት ማለት ቤት ውስጥ የምትቀመጥና የምትገዛ ናት ብለህ ካሰብክ፣ ሴትይቷ የተፈጠረችው ደግሞ ሐኪም ሆና ውጭ የምትሰራ ከሆነ ለመቀበል ዝግጁ ነው ወይ? ብዙ marriage ኦች የፈረሱት በዛ ስለሆነ destiny ን ትቀበላለች ወይ? አንዳንድ ትዳሮች ላይ ስናማከራቸው ምንድን እኔ ከወንድ ከሴት ጋር እንዲያወራ አልፈልግም ትላለች ሚስት። በቃ ምንም እንዲያወራ አትፈልግም። ሰውየው መጋቢ ነው፣ ስርዓት ሊኖረው ይገባል፣ ወይም አገልጋይ ነው፣ ወይም ደግሞ counseling ላይ ይሰራል። Are you ready to accept that? So አንዳንዴ ምንድን ነው የሚሆነው? አናይም፣ ይሄንን destiny አናይም። እኔ ውስጥ ያለውን ነገር ወይም እናንተ ውስጥ ያለውን ነገር የሚቀበል እሷ ውስጥም ያለውን ነገር ለመቀበል ዝግጁ ናቸው። እሱ አንደኛው ነው። ቤቱ እንዳይፈርስ ከሚታደጋችሁ አንድ ነገር ውስጣችሁ ያለውን ጥሪ፣ ውስጣችሁ ያለውን ቅባት፣ ውስጣችሁ ያለውን talent ትቀበላለች። አንተስ ትቀበላለህ ወይ? ይሄ በአንድ ሰው ህይወት ውስጥ ትልቅ ስፍራ አለው ለማግባት። እሱ መታየት አለበት። ከዛ እመኑኝ መጽሐፍ ቅዱስ ሮሜ ላይ ምን ይላል? የእግዚአብሔር ፍቃድ በጎ ደስ የሚያሰኝ ነው ይላል። That's the last ነገር፣ the full joy of the Lord ልባችሁን ይቆጣጠራል ማለት ነው። ሰላም በሌለበት የእግዚአብሔር ፍቃድ አለ ማለት ውሸት ነው። ያ ማለት ከሚስታችሁም ተግባብታችሁ በሀሳብ ተግባብታችሁ፣ ስለ inner healing trauma ሌላ ጊዜ አወራችኋለሁ። አንዳንድ same trauma bond ያላችሁ ሰዎች ልትግባቡ ትችላላችሁ። Same demon ስላላችሁ ማለት ነው። So እሷ የምታወራው አንተ የምታወራው 24 ሰዓት ልታወሩ ትችላላችሁ። እሱ ሌላ ታሪክ ነው። ግን at least ሰላም፣ ደስታ፣ እረፍት ሊሰማችሁ ይገባል። ሌላው በጣም መጠንቀቅ ያለባችሁ እቺ ልጅ ወይም ደግሞ ይሄ ልጅ ከመጣ በኋላ ለመንፈሳዊ እድገታችሁ በረከት ነው ወይስ destruction ነው? እሱ ሊሰመርበት ይገባል። I think እነዚህ ነገሮች ካየን ሊያቆመን የሚችል ነገር አለ ብዬ አላምንም። በዚህ ውስጥ መንፈስ ቅዱስ አይናገርም፣ ድብን አድርጎ ይናገራል። እኔ የመንፈስ ቅዱስን ድምፅ ከሚያምኑ ቁጥር አንድ ሰዎች ነኝ ይላል። ያው ሴቲቷ እርግብ ነኝ እንዳለችው ማለት ነው። እና like I believe ማንንም ለመናገር ፈልጌ አይደለም። ፖል እረፍ። So በጣም የመንፈስ ቅዱስን ድምፅ አምናለሁ። የጌታ ድምፅ ያሰማል በጣም ይህንን ነው። እሺ አኬ።
ባለፈው ቅድም ስታስተምርም በተደጋጋሚ ስትለው የሰማሁት አንድ ነገር አለና ሁለት ተመሳሳይ ሴት የለም። ብዙ ወንዶች እናቴን ትመስይኛለሽ እንላለን ወይ ይላሉ። በእርግጥ ከመልክ መመሳሰል ጋር አንድ ሆኖባቸው የሚሉ አሉ። እሱ ነገር በደንብ ብቻ እንድታብራራልን ስለምፈልግ ነው። እንዴት ነው የሚለውን በደንብ አድማውና ነገር።
ይህ በሁለት በኩል ታያላችሁ። አንደኛ ከፍቅርም ነው። አንደኛ ደግሞ lack of mom dad። ለምሳሌ አባቷ ያላሳደጋት ሴት ልጅ እዚህ አሜሪካኖቹ ምን ይላሉ? የፈለግከው ልታደርግ ከፈለግ አባት issue፣ daddy issue ያለበትን ሴት አግባ ይላሉ። ምክንያቱም ክፍተቱን ያውቃሉ። ማንም ሴት ወይም ወንድ ልጅ ከእናቱ ጋር የሌለው ጤነኛ ያልሆነ ግንኙነት ለሴቶች በጣም የተጋለጠ ነው የሚሆነው። ውስጡ ክፍተት ይፈጠራል። ምንድን ነው፣ ሴት ልጅ ሆና አባቷ ላይ ሙሉ ፍቅር ያላገኘች በጣም ትጋለጣለች። አሁን ቅድም ያልከው ነገር ምንድን ነው የሚፈጠረው? አባቷን በጣም እየወደደች በሱ ፍቅር ያላደገች ሴት easily attract ትደረጋለች። የአባቷ character ያለውን ሰው ስታይ፣ መልክ ስታይ፣ ንግግር ስታይ immediately ወዲያው ነው የምትሸነፈው። አይታችሁ ከሆነ ከደረሰባችሁ አባቴን ነው የምትመስለው ስታወራ፣ አለቀ ማለት ነው። እኔ ሚስቴ ተነስታ አባቴን ነው የምትመስለው ካለች አንድ ወንድ እናት አለም መንገድ እንቀይር ልል ይችላል። አለቀ በቃ። Emotionally connection አለው እና እዛ ጋር daddy issue ካለ በጣም በጣም ሴቶች እዛ ጋ ቶሎ ልባቸው ሊደነግጥና ሊያዙ ይችላሉ ማለት ነው። ሴት ወንድ ልጅም ደግሞ እናቱን የሚወድ ካለ፣ እናቱ ጋር በቂ ፍቅር ካላገኘ፣ ሴት ልጆች የሚያሳዩት የእናቱን color እስቲ check አድርጎ። አንዱ እኔ ጠይም በጣም ነው የሚወደው ስል ፈልገ ብትፈልግ የሚወደው አካል family ውስጥ አሉ። አብዛኛውን ጊዜ፣ I'm not saying the whole thing ማለት ነው። ለምሳሌ ሂድና ጠይቅ። አባቷ የሚመስል ልጅ ሴት ልጅ attract ያደርጋት። አእምሯችን safe ይሰማዋል በራሱ አእምሮ። አሁን ለምሳሌ አንድ ሰው እዚህ ጋር ስድስት ቋንቋ የሚናገር ሰው ቆሞ color ኣቸው ቻይናዊ ቢሆን እና አንዱ አማርኛ ቢያወራ ምንድን ነው የሚሰማው? ወዲያውኑ የሀገርን ሰው brain ህ ምንድን ነው የሚሰራው? Safe ይሰማዋል። ተመሳሳይ ነገር ሲሰማ ማለት ነው። እዛ ውስጥ መደበቅ ይፈልጋል። የምታውቀው መልክ ከሆነ easily እዛ ውስጥ ለመግባት ይቀላል። ምክንያቱም mommy ያንን ትመስላለች፣ የምትወደውን ያቺ ልጅ የማሚን መልክ ትመስላለች። ስለዚህ brain ምንድን ነው የሚልህ? Safe ነህ ነው፣ similar የሆነ ነገር፣ familiar የሆነ ነገር ነው ብሎ ይነግራል ማለት ነው። ወዲያውኑ ነው የምትገባው። መጠንቀቅ ያለብህ ነገር ለዚህ ነው በእግዚአብሔር ቃል መፈተን እንጂ ያለብን ከ background ትዳር መምጣት የለበት በፍጹም ማለት ነው። ብዙዎቻችን በዝሙት የወደቅናቸው በምንወዳቸው መልኮች ነው። ቢጠየቁ ማየት ትችላለህ። ብዙ እስራት ውስጥ የገባው ተመሳሳይ bond። At same time በጣም የሚያስፈራው ነገር ምንድን ነው? እስቲ አሁን የ family ችግር ቢኖርብህ የ family ችግር ያለበት ሰው ጋር ትግባባለህ። አንተ የሚመስል በጣም የተዋደድክ ነው፣ ግን same trauma bond ስላለ ነው ረጅም ሰዓት የምታወራው። ብዙ እጮኝነት ላይ ወይም ደግሞ relationship ውስጥ ችግር ያለው ይሄ ነው በጣም ማለት ነው። ስለዚህ እኔ ምለው ምንድን ነው፣ ልጅቷ እናትህን ከመሰለች እናትህ ግን ልትሆን አትችልም፣ ተጠንቀቅ ለማለት ያለ። ሴቶችም ደግሞ አባትሽን መሰለ እንጂ አባትሽ አይደለም፣ ተጠንቀቅ ማለት ነው። ያገኛቸው ሰው በምን ይፈተናል? የእግዚአብሔር ቃል እሳት ነው። የእግዚአብሔር ቃል መዶሻ ነው። በዛ ውስጥ በማለፍ ትክክለኛው መልክ ማምጣት ይቻላል ማለት ነው። እኔ በተለይ እንደ ወንድ፣ እንደ መጋቢ በጣም ትኩረት የምሰጠው የቱ ጋ ነው ብትሉ የተፈጠራችሁለትን ነገር እንድታደርጋችሁ ልጅቷ ታደርጋችኋለች። እሱ ሊያስምሩበት እውነተኛ ማንነታችሁ የተጠራችሁበት ጥሪ ነው guys። This is the most danger የሆነ ነገር ነው። ብዙ ታሪኮችን ልነግራችሁ ይችላሉ። Let's say እንዳልክ አሁን አይታችኋል። ይጫወታል፣ ይናገራል ምናምን ማለት ነው።
አደለ? እና የሚያገባ ሴት ፈልጎ በጣም የሚገርም ነገር የማትቀበለው ከሆነ የእሱ የንግግር ክህሎቱ፣ አነጋገሩ ዓለምን ሁሉ ቢያስደምም እሷ እንደ ጭቃ ልታየው ትችላለች። እዚህ ማስደመም ያለበት ሚስቱን እንጂ ዓለምን አይደለም ማለት ነው። ሊቀበለው የሚገባው እሷ ያንን ተቀብላ አብራው ልትቆም ይገባል። ለዚህ ነው የተፈጠረው ባሌ ብላ ማለት አለባት። አገኛችሁ? አሁን እኛ ዓለምን አስደምመን ቤት ውስጥ እየተቃጠለን ያለ ነው። ማን አገልግል አለ፣ ማና አንተ ማን አገልግላት ቤት ሲገባ ሁሌ ብዙ አገልጋዮች፣ ብዙ ሰራተኞች ቤታቸው የፈረሰው በምንድን ነው ብትሉ ዝም ይላሉ ሚስቶች እዛ ጋ ማለት ነው። አሁን ያማረብህ ይመስለህ ነው እዛ ጋ ስትጫወት የነበሩ ምናምን ይላሉ። ከዛ አንተ እኮ አፈጣጠርህ የመጨረሻ charisma የሆነ ማንነት አለ። ሚስትህ ግን የተቀማች ይመስላታል ማለት ነው። ምክንያቱም አልተቀበለችም መጀመሪያው ነው። ይሄም ማንነታችሁን የተፈጠራችሁለትን ነገር ማትቀበል ሴትም ሆነ ወንድ የእናንተ ሊሆን አይችልም። በፍጹም ሊሆን አይችልም። ያለበለዛ መቼ እንደምትባንኑ ታውቃላችሁ። ወይም መልካችሁ መልኳ deceive ያደርጋችኋል፣ ወይ መልኩ፣ ገንዘቡ፣ ትምህርቱ፣ ያ ነገር deceive ካደረጋችሁ በኋላ ትገባላችሁ። ከዛ enjoy ታረጉትና ታረጉትና ገንዘቡንም ፍቅሩንም ሲጨርሱ እራሳችሁን ትሆናላችሁ። አይተ አይተ ተመሳሳይ ፊት ነው የምታየው bro ብለህ ትናደዳለህ። ምክንያቱም የተፈጠርከው ውስጥ የተጠራበትን ነገር እያደረክ enjoy እያደረክ እንድትኖር ነው የተፈጠርከው። አገኛችሁ? ከዛ ስትነሳ ገላለች፣ አታወራትም፣ ገንዘብ አምጣ ነው የምትባለው። ገንዘብ የምታመጣለት ነገር ደግሞ ተነግሮህ ነው። እዚህ ትሞታለህ። ሴቷም እንደዚህ። አንዳንድ ሴቶች አለ አይታችኋል፣ ወጥ ለመስራት ያልተፈጠሩ እስኪመስል ድረስ ውጭ ላይ መስራት የሚወዱ አሉ። አይደለም እንዴ? እና ከማግባት በፊት ማሰብ ያለብህ ይመስለኛል ሁለት። አንዳንዱ ሲል ሰምቻለሁ፣ ላግባት እንጂ አስረግዤ ቤት አስቀምጣታለሁ ይላል። እኔ አንድ ነገር ልምከርህ ማለት ነው። አስረጋዡ ታስረግዘና ቤት አስቀምጠ ልጁ ያድጋል፣ እናት ይዛት። ስለዚህ እረፍ። ተስማምተህ አይደለ? መጽሐፍ ቅዱስ አንድ ነገር ሁለት ሰዎች ካልተስማሙ በአንድ መንገድ ሊሄዱ አይችሉም ይላል መጽሐፍ ቅዱስ። አንድ መሆን መቻል አለብን ከመጋባታችን በፊት። ከዛ ነው የምንሰራው ማለት ነው። I don't know if that makes sense. Good. ናውዲ መዓት ነገር አይምሮ ላይ የመጣ ነው ሊጠይቅ የሚፈልገው አለውልህ። አይዞህ።
ይሰማል?
አዎ ሀፒ።
በጣም አሪፍ አድርገህ ገልጸዋል። በተለይ ይሄ ወደ አንድነት መምጣት የሚለው እና የምር ብዙ ነገር እየተማርኩ ነበር እና ይሄ ራሱ የራስህን ምስል የምትቀበል ሴት ነው ሊሆን የሚገባው የሚለው ነገር በጣም ተቻርጎኛል። ግን አንድ ጥያቄ ነበረ መጀመሪያ ካወራኸው ጋር peace የሚባለው ነገር ፓስተር እንደው turbulence ይኖራል አይደል? በ relationship ውስጥ ያንን እንዴት እናየዋለን? ማለት ግጭቶችን፣ አለመግባባቶችን ወደ አንድነት ስትመጣም ይሄ አለመግባባቶች ይኖራሉ እና ያንን ያ መኖሩ የእግዚአብሔር ፍቃድ እንዳይሆን ያደርገዋል። አለመግባባት መፈጠሩ ብዙ መጋጨት ሊኖር ይችላል እና አሁን አንዳንዴ ትሰማለህ እንደዚህ እንጋጭ ነበር ግን የሆነ ሳለ ተስተካከለ ምናምን ይባል ወይ ደግሞ እንዲሁም ደግሞ አገልጋይ ስትሆን እግዚአብሔር አለበት ደግሞ ብለን አንዳንዴ ስናስብ ምን ይሆናል ሰይጣንም ይጋጨናል ብለን የምናስበው አስተሳሰብ ይኖራል። Maybe ungodly belief ነው አይደለም የሚለውንም ለማወቅ ያክል ነው። እንዴት ታየዋለህ? ይሄን ስለ የሆነ መጀመሪያ አካባቢ maybe በጣም የሚገርም በረከቶችን አይተህ ሊሆን ይችላል ምናምንና የሆነ ሳለ የሆነ ክፍተትን ፈጥረህ ሊሆን ይችላል whatever ግጭቶች ይኖራሉ። እነዛ ነገሮች ከሰላም ማጣት ጋር እንዴት ታየዋለህ? ያ ከእግዚአብሔር እንዳልሆነ የሚያሳይበት ነገር ነው።
Okay, happy. I mean, it's good. It's good. እቺን ነገር በደንብ አድርጋችሁ ስሙ። አሁን ይሄ በእኛ በአበሻ community፣ I think በአበሻ ብቻ ሳይሆን አጠቃላይ universally አንድ በጣም corrupt የሆነ ነገር አለ። እንደምትሰሙት ቅድምም እንዳልኩት ኬሚስት የሚባል ነገር አለ አደለ? ለምሳሌ በቀላሉ mood ኣችን ገጥሟል አደለ? በጣም ተመሳሳይ ነገር እንወዳለን። ሰው by nature ቅድም እንዳልኩት የሚፈልገውን ነገር ማግኘት ይፈልጋል ሰው ላይ የሚቀበለው። ለምሳሌ እኛ ወንዶች ምንድን ነው የምንወደው? መከበር አይደል? ሴት ልጅ ካከበረችን አራት ነጥብ በቃ አይደል? ግን manipulate እየተደረግን እንኳን ከሆነ አናቅ። በጎች ነን ወንዶች። ብቻ ታክብረ ታርዳለች። I mean expert ስትሆን ማለት ነው። So በዚህ manipulate መደረግ የለብንም። ተገዛች ማለት እንትና ትክክለኛ የኔ ናት ማለት አይደለም። Okay፣ ምክንያቱም በ abusement የሚገዙ ሰዎች አሉ፣ torture የተደረጉ፣ ወደዛ እመጣለሁ። ግን ሀፒ ቅድም እንዳለው መጣላታችን የእግዚአብሔር ፍቃድ ምንድን ነው? ተጣላም ማለት የእግዚአብሔር ፍቃድ አይደለም ወይ ማለት ያልከውን ነገር ለመመለስ ያህል ሀፒዬ፣ ቀላል እንጣላለን። የእግዚአብሔር ፍቃድ ነው። በጣም ነው የምንጣላው። በጣም ማለት ነው። ሲጀመር የእግዚአብሔር ፍቃድ ማለት ሮቦት ያደርገናል ማለት አይደለም። በጣም ብዙ ሰዎች የሚስቱት ነገር ማለት ነው። እኔ ማገባት ሴት በእግዚአብሔር ፍቃድ አገባዋት ማለት ሮቦት ሆና እኔም ሮቦት ሆኜ በቃ ድንዝዝ ብለን የሆነ button እየነካ እሷም እየነካች የምንኖር ሁለት ሮቦቶች አይደለም። ሁለታችንም የመጣንበት ማህበረሰብ አለ፣ ያደግንበት አስተዳደግ አለ፣ የዋልንበት አዋዋል አለ፣ እውቀት አለን፣ ስሜት አለን። እነዚህ ነገሮች አይደሉም የእግዚአብሔር ፍቃድ። የእግዚአብሔር ፍቃድ እነዚህን ቆሻሻ ነገር አስወግደን አንድ ላይ የምንሄድበት የኪዳን ድምፅ ነው የእግዚአብሔር ፍቃድ፣ as a covenant። So ምንድን ነው የምንሆነው? እኔ ቤቴን ምሰራው የእግዚአብሔር ፍቃድ እንደሆነ ስላወቅኩ ነው። ፍቃዱ በሌለበት ቤቴን አልሰራው። ምንድን ነው ምለው? የእግዚአብሔር ፍቃድ ይችን ልጅ እንዳገባት ከሆነ የሚፈጠረውን ጥሩ ያልሆነውን ነገር፣ አንድ በጣም የሚገርም ምሳሌ ልንገር። አንድ ሰው እንትን ምንድን ነው ሐውልት፣ የራሱን ሐውልት ሰራ እና የራሱን ሐውልት ሰርቶ ሐውልቱ perfect ራሱን ነው የሚመስለው እና ጋዜጠኞች መጥተው ጠየቁት አሉ፣ እንዴት ነው የሰራኸው ራስን የመሰለ ሐውልት ሲሉት፣ አይ አልሰራውም አለ ሲል ራሴን ነው ፈልጌ ያገኘሁት፣ የኔ ያልሆነውን ነገር ነው ቆርጬ አወጣሁት አለ ሐውልቱ ላይ። ገብቷችኋል ምለው? So እኔን አይደለም እዛ ጋር tattoo የሰራሁት እኔን አይደለም ማለት የእኔ ያልሆነውን እየቆረጥኩ ሳወጣ ራሴን አገኘሁት። Perfect የሆነው የእግዚአብሔር ፍቃድ አዳምና ሔዋንን እንዳገናኛቸው ሁላችንም ጥያቄ የለንም አይደል? መቼም ዞር ቢል የሚያገኘው ጦጣ፣ ዝንጀሮ ምናምን ነው የሚያገኘው አይደል? ስለዚህ ሔዋን የእግዚአብሔር ፍቃድ ለመሆኑ ለአዳም ያስረዳው ሰው የለም። አልፈልግም አላለም ወይ ሰውየው? ይቺ የሰጠኝ ሴት ናት አላለም ወይ? So ግጭቱን ነው መፈለግ ያለብን እንጂ ልጅቷ የእግዚአብሔር ፍቃድ ሳይሆን የመጣችው ወደ እኔ ማለት የለብን። የመጀመሪያው ነገር የጌታ ፍቃድ ከሆነ አዳም እንደዛ ያስባለው ነገር የገባው ኃጢአት እንጂ የእግዚአብሔር ፍቃድ ላይ ጥያቄ አላነሳም። እኛ ብዙ ጊዜ ግጭቶቻችን የእግዚአብሔር ፍቃድ አይደለም ብለን person ኡን ነው የምንጋጨው። ይኸው ድሮም እግዚአብሔር ሳይል ነው ያገባዎች ብለን፣ ለምንድን ነው ያ ችግር የተፈጠረው ብለን ከመፈለግ ይልቅ ማለት ነው። በጣም important የሆነ ነገር ነው ሀፒ። So መጀመሪያ እርግጠኛ መሆነው ያ ከሆነ በኋላ ግጭቱ ሲባል ምንጩን ነው የምፈልገው እንጂ ግጭቱ ሊፈጠር ይችላል ወይ ከእግዚአብሔር ጋር አልተስማማንም፣ culturally አልተናበብንም፣ ጊዜ አልሰጠዋትም፣ time አልሰጠሁም። So መፈለግ ያለብን የችግሩን ምንጭ እንጂ foundation ኑን መንካት የለብንም በፍጹም። ሌላው ነገር በጣም ላስረዳችሁ የምፈልገው ነገር ካገባህ በኋላ፣ ኪዳን ከገባህ በኋላ የእግዚአብሔር ፍቃድ ነው አይደለም ብለህ too late፣ በጣም too late። I mean, it's crazy. Already you have a covenant። ከገባችሁ በኋላ የእግዚአብሔር ፍቃድ ነው አይደለም መጠየቅ ያለብህ ሳትተኛ ነው። መጠየቅ ያለብህ ሳታስገባት ነው። ይህን ጥያቄ መነሳት ያለብህ ከዛ ከሆነ በኋላ ድምፅ ስማ አትስማ፣ ቬሎ ለብሳ ተመልከት አትመልከት፣ ድምፅ ስማ፣ vision doesn't matter. Point ኡ that's your wife. Too late በጣም አገኛችሁ፣ too late። ከዛ በኋላ የችግሩን source መፈለግ ነው። ምክንያቱም ልንገራችሁ፣ እኔ ብዙ ጊዜ የሰው ትዳር ምሳሌ ማድረግ አልወድም። የራሴን ትዳር ነው። እግዚአብሔር ይመስገን፣ በጣም እግዚአብሔር ይመስገን። እኔ አዲስ አበባ ልጅ ነኝ። ባለቤቴ የድሬዳዋ ልጅ ናት። 5 ዓመት ፈጅቶብኛል የድሬዳዋን culture ለማወቅ፣ 5 ዓመት ካገኛችሁ፣ 5 years። እኔ በተአምር የድሬዳዋ joke አያስቀኝም ነበር። Funny ነገር ደሜን ነው የሚያፈላው። ጓደኞቼ የድሬዳዋ ልጆች ጋር ተሰብስባ ስትመጡ ትስቃለች፣ የአዲስ አበባ ልጆች ሲመጡ ትናደዳለች። ከዛ ለካ የድሬዳዋ ልጆች fun ኣቸው ሌላ ነው። አቦ እኛ አዲስ አበባ ልጆች የምናውቁ ጉዳይ የለም። So ምን መሆን ነበረብኝ? የድሬዳዋ ልጅ መሆን ነበረብኝ። እሷን የአዲስ አበባ ልጅ አላረኳት። I know, I know, you guys amazing። So አንዳንድ እኛ ምንድን ነው ምነው ወንድ ስንሆን ለምን የድሬዳዋ ልጅ የአዲስ አበባ ልጅ አትሆንም? ትጎትታታለህ። So አንተ ነህ ባነንከው፣ የቤቱ መሪ አንተ ነህ፣ ራስ አንተ ነህ። So I have to jump ገብቼ የድሬዳዋ ልጅ ሆንኩ ማለት ነው። ተስማማን። ከዛ brother friend ኦቿ ሲመጡ ቀድሜ የምስቀው እኔ ነኝ። ቤቴን አልታደግኩም፣ ታደግኩ። So ይሄ ነገር የእሷ የድሬዳዋ ልጅ culture ሯን ይቀይራል ወይ? እግዚአብሔር ፈቃድ መሆኑ መጋባታችን አይቀይረውም። Still የድሬዳዋ ልጅ ነው ያገባሁት የአዲስ አበባ ልጅ ሆኜ። ይሄን ነገር እግዚአብሔር አይቀይረውም። Culture ኤን አይቀይረውም። አንድ ኦሮሞ ካገባው ሶማሌ ሆኜ bro የእግዚአብሔር ፈቃድ ሲሆን ሶማሌ አትሆንም ልጅቷ፣ በፍጹም አትሆንም። She has his own culture፣ አስተዳደግ አላት። እኔ inner healing ተማሩ ብላችሁ እኮ ለዚህ ነው። It's a lot of trauma አለ። So እንዴት ነው heal የምናደርገው? እግዚአብሔር trauma ፈርቶ trauma የሌለባትን ሴት አይሰጥህም። እንደምትሰራው ግን አምኖ ይሰጥሃል እግዚአብሔር። አገኛችሁ እንደምትሰራው። እና እኔ ያለመስማማትን የእግዚአብሔር ፍቃድ ነው ብዬ አላምንም። ያልተስማማበትን ችግር ፈልገን ማግኘት ግን እሱ ጥሩ የቤት ስራ ይመስለኛል። እሱ ላይ እንስራ። ምክንያቱም አስበዋል። አሁን አዳም ተነስቶ እቺ የሰጠኝ ሴት ናት ቀይርልኝ ቢለው፣ በነገራችን ላይ እግዚአብሔር ምክር ጊዜ አልሰጣቸው እና አዳምዬ እኔ እኮ ነኝ የሰጠው ምናምን አላለው። በእግዚአብሔር እንደዚህ አያረግም። ቁጭ ብሎ ታሪካዊ ዳራ አይሰራልም። ሚስት ናት መስራት ያለብህ ኃጢአት ነው። ቤት ገብቶ ቤቱን የበጠበጠ እሱን ዝጋው እንጂ እንትን ምንድን ነው ቅጠል አትፈልግ ለመሸፋፈን ማለት ነው። ሌላ ጥያቄ ካለ I don't know ከተመል happy I don't know, I'm trying, by the way። ሌሎቻችሁ መልስ ካላችሁ መጨመር ትችላላችሁ። የምችለውን ነው ማድረገው። I'm not expert of the marriage። የገባኝ እዚህ ውስጥ
አይ ፓስተር በደንብ ተመልሶልኛል። ለእኔ ማለት በደንብ ተመልሶልኛል። It's like መሰረቱ ኪዳኑ ነው። ከዛ በላይ ያለውን ነው መጽዳት ያለበት ነው የተረዳሁት እና እኔም ጋር ሲሰማኝ የነበረው ያንን ነው እና ያንን ሀሳብ ነበረ ያዝኩት እና በጣም አረጋግጠህልኝ። Thank you ፓስተር። ግን ለኦርጂ አንድ ጥያቄ አለ። በዛው መልስልህ። ቅድም ምን አለች? ያው አይ just offend ለማድረግ ሳይሆን እንዴት በእጮኝነት ጊዜ ላይ okay እሷም መገዛት የሚለውን ነገር የማትቀበል ከሆነ፣ መገዛት ከሌለባት ወንዱም የመምራት ግዴታ የለበትም ማለት ነው አይደል? ስለዚህ የመምራትን character ካላሳየ ማሳየት የለበትም። ስለዚህ መገዛትን ባህሪ አላሳየችም፣ እሱም የመግዛትን ባህሪ አላሳየም። ስለዚህ ከተጋቡ በኋላ ነው እሱም መግዛቱን የሚያሳየው፣ እሷም መገዛቷ የምታየው ከተጋባች በኋላ ነው። እንደው ወደዛም extreme ስለሚሄድ ብዬ ነው።
ከኝ አይደለም እንድመልስ። Thank you.
እሺ፣ I think በጣም ማስተዋል ያለብን ነገር ቤት የምንሰራበት ሳይሆን ቤት ለመስራት የምንዘጋጅበት መሰለኝ እጮኝነት፣ እና ትንሽ እዛ ላይ መጠንቀቅ፣ ምክንያቱም የእኔ ያልሆነ ሰው ላይ invest አላደርግም። የእኔ እስኪሆን ድረስ ማወቅ መቻል አለብኝ። That's አደለ time ህን ምናምን እና every ነገሮችን ነው የምሰጡት። እና ለምሳሌ አንዳንድ ወንዶች እንትን ናቸው አይደለ፣ አሁን ካልተገዛሽልኝ ወደፊት እንዴት ትገዢልኛለሽ ይላል። ያ ማለት ታስተዳድራለህ ወይ? You wanna invest in your money, every effort ኦችን ትሰጣለህ ወይ? እሱ ላይ መዘጋጀት አለብህ ማለት። እና አንዳንዴ የአንተ ያልሆነው ነገር ላይ invest እያረክም እንዳልሆነ በጣም ማስተዋል መቻል አለብን ብዬ አስባለሁ። በነገራችን ላይ እዚህ ጥያቄዎችን ስመልስ I'm not expert፣ የገባኝን ነው። ከእኔ የተሻሉ ሰዎች ሊመልሱ የሚችሉ ሊኖሩ ይችላሉ፣ አሉ ደግሞ በጣም አሉ። ስለዚህ የአሊ መልስ ይሄ ነው ብላችሁ እንዳትደመድሙ፣ የሚገባችሁን የተስማማችሁን መቀበል ትችላላችሁ። ሻይ ዝም አስባልኩሽ መሰለኝ። Go ahead.
እንትን ሳይሆን አሁን ወጣቶች especially ጌታን የሚያውቁ ወንድ ወንድሞቻችን ካልተገዛችሁ ይላሉ። አሁን ልክ እጮኝነት ላይ ማለት ነው። እጮኝነት ጋር ራሱ አይደርሱም። በነገራችሁ ላይ 2-3 ቀን date ካደረጉ በኋላ በአራተኛው ቀን ትገዣለሽ ይልሃል። መገዛት ግድሽ ነው። So እንደዛ ከሆነ date ላደረግነው ወንድ እንዳለ የምንገዛ ከሆነ በዚህ አይነቱ አምስት ወንድ date ካደረኩ ለአምስቱም ልገዛ ነው ማለት ነው። ነገ እንዴት አድርጌ ነው የምገዛው? ለባሌ ለሁሉም ላይ እያንዳንዱ እየተገዛው ከሄድኩ step by step እሺ የኔ ጌታ እያልኩ መቀጠል ከሆነ ለሚመጣው ሰውዬ ይጠፋብኛል። Finally መገዛት ይጠፋብኝና ወይ አምልኮ ውስጥ እገባለሁ ማለት ነው። ከዛ level ደግሞ አልፍና ለዛ እጮኝነት ትዳር አይደለም ማለት እንተዋወቃለን፣ ጊዜ እንሰጣጣለን፣ Bible study ሊኖረን ይችላል፣ ልንጸልይ እንችላለን። ግን መገዛት የሚለው level ጋራ እኔ ባለፈውም group ላይ እንዳልኩት ነው። እንዴት ነው ተገዢ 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 የሚሉ ወንዶች መገዛትን የማይችሉ ወንዶች ናቸው ብዬ ነው ማምነው። ምክንያቱም ትዳር ውስጥ ስንገባ መገዛትና መግዛት ጥያቄ ውስጥ የሚገባ ጉዳይ አይደለም። እሷም ወዳ አይደለም የምትገዛው፣ እሱም ወዶ አይደለም የሚያፈቅራት። መርጧት አንቺ ሴት የኔ ነሽ እኔ ባልሽ ነኝ እስካለ ድረስ የመውደድ ግዴታ አለበት። እሷም ደግሞ ባሌ ነህ እስካለች ድረስ የመገዛት ግዴታ አለባት። ግን relationship ውስጥ እንዴት ነው ፓስተር ይመጡና 2 ቀን አናግረው ሶስተኛ ቀን ላይ ተገዢ፣ እንዴት አድርጌ ልገዛ? አይመጣውማ። ከዛ እንዴ ፍቅረኝነት እኮ ይሄ እጮኝነት ምናምን እኮ ነገ ላይ እንደምትገዢ በምን እርግጠኛ ሆናለሁ? አሁን ካልተገዛሽ ነገ ላይ ልገዛ ዛሬ ይብራብኝ እና ብዬ መልሴ ምንድን ነው? አሁን ላይ መተዋወቁ ነው የሚሻለው። ይሄ እጮኝነት ጊዜ ላይ አንተም ብዙ invest አታድርግ፣ እሷም too much አትገዛ። እየመጣች ልብስ ምናምን ማጠብ የለባትም። ወደፊትም ባታጥብ ጥሩ ነው። ግን ያው
ምንድን ነው የምትይን እንዴ?
ነካወክ እንዴ?
ልብሴን ራሴን የማጥበው እሱ አይደለም የኔ point።
እንደው ቅድም ለሰጠችው እንደው ለቀልድ መንኪያ ነው እንጂ just እጮኝነት ላይ I think መተዋወቁ እንደሚቀድም አምናለሁ። ተገዥም የሚል ወንድ አይደለሁም። ምክንያቱም መግዛት ከቻለ ወንድ ሳይናገር ይገዛል አይደል? መገኘቱና presence ኡ ይገዛል እና ወንድነቱ ይገዛል። ምንም ማውራት አያስፈልገውም። እና አይ ከዛ አንጻር አልነበረም። Just like አልገዛም የሚል ከሆነ በእጮኝነት ውስጥ ወንዱም የመግዛትን character ማሳየት የለበትም ለማለት ያክል ነው በእጮኝነት ውስጥ። እና ግን ምን ለማለት ፈልጌ ነው፣ በእጮኝነት ውስጥ ያ character automatic ይወጣል። ያ ማንነት በዛ ሰው ውስጥ ካለ፣ ወንድ ውስጥም ካለ ሴቷ ውስጥም የመገዛት ባህሪ ካለ፣ ይሄ submission እንደ ሴት submit የምታደርግ position ያ character ሯ ካለ በመታወቅ ደረጃ ውስጥ ይወጣል። ስለዚህ ወንዱም መግዛትን በዛ ውስጥ ሳያውቀው ያሳያል፣ እሷም መገዛት ታያለች እና already እዛ ውስጥ ይታያል ብዬ ስላመንኩኝ ነው እንጂ just ለጨዋታ ነው ያነሳሁት። ተባረኩልኝ።
እሺ ተባረኩ። I think እጮኝነትና dating ልዩነት እንዳለው እናምናለን እና እሱን በውስጥ እናወራለን። ግን አሁን በጣም important ጥያቄ ሰው ነው በውስጥ ፓስተር የላከልኝ እና I think important ነው ብዬ እዚህ ውስጥ ሌሎችም በእንደዚህ አይነት situation ውስጥ ናቸው ብዬ አስቤ ነው። እና ምንድን ነው የጠየቀችኝ አንድ እህት፣ በጣም abusive የሆነ ትዳር ውስጥ ብሆን ምንድን ነው ማድረግ ያለብኝ ነው፣ ሰው ቢሆን ምንድን ነው ማድረግ ያለበት ፕላኑ እንደዚህ ነው የጠየቀች። እና ፓስተር ብትመልስ።
Okay, to be honest የተፈጠረ ነገር ካለ በመጀመሪያ sorry ስለተፈጠረው ነገር ብዬ እላለሁ። አንዳንዴ የችግሮችን ምንጭ abusive የሆነበትን መንገዶች ሄደን ማየት መቻል አለብን እና አንዳንዴ abuse የለም፣ በጣም አለ፣ በጣም አለ። እኔ ግን ይሄ አሁን የጠየቀው ሴት የጠየቀች ሴት ከሆነ abuse እየተደረገች የምትኖር ከሆነ አጥቢያ ቤተ ክርስቲያን የለትም ወይ? የመጀመሪያው ጥያቄ ማለት ነው። ምክንያቱም የተፈጠረውን ነገር handle የምታደርግ የመጀመሪያ ስልጣን ያላት ቤተ ክርስቲያን ናት ብዬ አምናለሁ። የቤተ ክርስቲያን reaction ኑ ማለት ነው። አንዳንዴ abuse ተደረግንም የሚሉት አደረግንም የሚሉ ሁለቱም በማዳመጥ ውስጥ የችግሩን ምንጭ፣ የሰውየው problem፣ የእሷ problem፣ አጠቃላይ ሁኔታ ሊታይ የሚችለው አጥቢያ ቤተ ክርስቲያን ላይ ነው። እግዚአብሔር ይስጣቸው ብዬ አስባለሁ። በጣም እግዚአብሔር ይስጣቸው ቤተ ክርስቲያን። ለምንድን ነው ብዙ ስለማይ church ላይ problem እንዲህ ጣልቃ መግባት፣ የመጀመሪያው ቤተ ክርስቲያንን ማናገር ሁለቱም ቢታይ፣ ሌላው ባትደብቁ፣ አሁን abuse የምትደረጉ ሰዎች ያንን abuse የተደረጋችሁበትን ነገር ብትና ለዚህ ነው አጥቢያ ቤተ ክርስቲያን ላይ submit ታደርጋለች ወይ እሷ ወይም እሱ ያደርጋሉ የሚለው ጥያቄ መመለስ አለበት። ስለዚህ ነው የመጀመሪያው እሱ ነው። አይ ቤተ ክርስቲያን የለንም ድንገት ነው የተጋባ ነው ቢባል still you have to find counsel ወይም ደግሞ አገልጋይ ወይም የሚያማክራችሁ አካል መፈለግ አለብሽ። Before too late ማለት ነው። Before too late ያም ማድረግ አለብሽ። ሌላው abusement ኡ እስከ ምን ደረጃ ነው? ህይወትሽን ላይ ምንድን ነው risk አለው ወይ? ምን ደረጃ ነው abuse የተደረገው? Emotional abusement ነው? Financial abusement ነው? ምን አይነት abuse ነው እየተደረገ ያለው በህይወትሽ? So I believe እየደበደበሽ ከሆነ risk ስለሆነ you need protection ብዬ አስባለሁ። አንዳንድ narcissist የሆኑ ባሎች አሉ፣ narcissist የሆኑ ሚስቶች አሉ። So የመጨረሻው ዋጋ ሊያስከፍል የሚችል abusement ከሆነ I think you need counseling አሊያም ደግሞ ከለላ ያስፈልግሻል። ይህንን okay, he is not a Christian. Oh, okay. If he's not a Christian መሞት ግን ያለብሽ አይመስለኝም። I don't think so. So emotional and financial, I see that. Emotional እና financial ከሆነ still አሁን እኔ ልረዳሽ የምችለው አንቺን እዚህ ጋር የምታናግርኝ አካል የመጀመሪያ abuse የተደረግሽበት financial እና emotional ነገር survive የምታደርጊበት በተለይ ልጆች ካሉ ምናምን I think still ሰው ልታናግር ይገባል። መቼም ከዚህ ሁሉ ህዝብ ሰው አታጫለሽ ብዬ አላስብም፣ በፍጹም አላስበው እና ሰው አግኝ፣ ዝም አትበይ። ሌላው emotional healing እንድታደርጊ የቤተ ክርስቲያን ትምህርት counseling ማናገር አለብሽ። አሁን የምሰጥሽ እንትን wisdom ዝም ብዬ አልልሽም፣ ዝም በይ አልልሽም። በተለይ እየተጨመረ ከሄደ ከሶስት ልጆችሽ ጋር ኢየሱስ የት ሀገር ነው የሚኖሩት ፖሊ? UK, okay። የእኛ ልጆች ስላሉ በውስጥ መስመር ስልኳን ተቀበላትና እንነጋገራለን። ምክንያቱም I have to find out ምን ላይ እንዳለች፣ emotionally እሷ ምን እንደሆነች ማወቅ መቻል አለብን።
Depression ውስጥ የሚሆኑ፣ የሚበሉት ነገር ካጡ I think አንዳንድ practical የሆነ ነገሮች ማድረግ አለብን ብዬ አምናለሁ። ሌላ ጥያቄ እንዴ? ሊድዬም አለች። ሊዱ contact አድርጋ። Yeah, አይ እንትን risk ነው። አንዳንድ marriage ላይ ያሉ ነገሮች እኔ እንደ አገልጋይ በጣም በተለይ ሴቶች abusement ከባሎቻችሁ ሲደርስ ትዳራችሁን ለመታደግ ሳይሆን እራሳችሁን ለመታደግ ተነሱ። ጻፉት፣ ይሄ ምላችሁ ጻፉት። ሴቶች most of the time ትዳራችሁን ለመታደግ ሄዳችሁ ልታብዱ ትችላላችሁ። ራሳችሁን ልትስቱ ትችላላችሁ። So መጀመሪያ መታደግ ያለባችሁ ትዳራችሁን አይደለም፣ ልጆቻችሁን አይደለም። በደንብ አድርጋችሁ ስሙ። ባላችሁን መታደግ አይደለም ያለባችሁ፣ ልጆቻችሁንም መታደግ ያለበት። ምክንያቱም ልጆቻችሁ የሚፈልጉት ጤነኛ እናት ነው። Okay፣ ጤነኛ እናት ነው የሚያስፈልጋቸው። ስለዚህ መጀመሪያ ሴት ሁኚ። You need to save yourself። ብዙዎቻችሁ የምትጨነቁት ባሌ ጥሎኝ ይሄዳል ምናምን፣ ልጆቼ ምናምን። መጀመሪያ ጤነኛ ስትሆኝ ነው ነገሮችን አመዛዝነሽ ያንን ነገር action ውስጥ መግባት የምትችይው። Okay, so እሱ ጤነኛ አመለካከት ካለሽ ያለ መፍታትም እንዳለብሽ ትወስኛለሽ። Okay፣ ትወስኛለሽ። ምክንያቱም ጤነኛ የተፈወሰ አይምሮ ያለ ሰው ልጆቹን ያለ አባት ሊያሳድግም አይችልም። ያም ቢል እንኳን wisdom ያገኛሉ። ብዙ የሴቶች ችግር ያየሁት ነገር ምንድን ነው? They try to fix the guy, the person። የእናንተ ስራ አይደለም ወንዱን የማስተካከል፣ ልጆቻችሁን የማስተካከል የእናንተ ስራ አይደለም። እናንተ ምስቅልቅላችሁ ወጥቶ መተኛት እያቃታችሁ፣ መተንፈስ እያቃታችሁ ሌላ ማስተካከል አትችሉም። ብዙ የሴቶች ችግር ይሄ ነው። ስለዚህ መጀመሪያ እራሳችሁ ላይ invest አድርጉ። Save yourself። ከዛስ ልጆቻችሁን save አድርጉ። ምክንያቱም ባል ጥሎ ሊሄድ ይችላል፣ ልጆቻችሁን ግን መበተን አትችሉም። So ሁለተኛው ምንድን ነው ስራችሁ ምንድን ነው? ልጆቻችሁን እንዴት ትታደጋላችሁ? እንዴት ጤነኛ አይምሮና ልብ ይኖራችኋል? እናንተ ከተፈወሳችሁ በኋላ ከዛ በኋላ ነው ወደ ባል የሚካሄደው ማለት ነው። Marriage ኣችሁን መታደግ የምትችሉት። አንድ ወንድ ጥሩ ባል መሆን ካልቻለ የእናንተ ምርጫ አይደለም። አንዲት ሴት ጥሩ ሚስት መሆን ካልቻለች የእናንተ ስራ አይደለም። መጀመሪያ ግን መታደግ ያለባችሁ እራሳችሁን ነው። Invest ማድረግ ያለባችሁ ህይወታችሁ ላይ ነው። ብዙዎቹ ይሉኛል፣ አሊ ትዳሬን ታደገኝ እባክህ አማክረኝ ይላል። ሲጀመር ሰውየውም ሁለታችሁም ካልመጣ መታደግ አልችልም። So you have to መጀመሪያ መስራት ያለባችሁ እራሳችሁ ላይ። በጣም ብዙ ሰዎች ነው የሚሉት በቃ ምበላው ላጣ ነው፣ ቤት ላጣ ነው ምናምን። ሁልጊዜ እራሳችሁ ላይ invest አድርጉ please እባካችሁ። እናንተ መቆም ሳትችሉ ትዳራችሁ ማቆም አትችሉ። ባሌ ስለተወኝ ሚስቴ ስለተወችኝ ራሴን ላጠፋ ነው ይላል። እንዴ ለእሷ አልተፈጠርክ። መጀመሪያም ብቻህን ትኖር ነበረ። ራስን አድን መጀመሪያ።
እንዳልክ ቅድም አቋርጬው ነበር መሰለኝ።
እሺ፣ go ahead, go ahead እንዳልክ፣ I'm sorry፣ መልስም ካለው ይችላል።
እሺ ከእኛ ልጆች ከሊዱ ወይ ከነ አመረ ጋር ላገናኛት አይደል ስልኳን?
Yeah፣ ሊዱም ይህን ከነ ሀመረ ጋር አገናኛትና እነሱ ከኔ ጋር አገናኛት። ያው ሊድያ አለ።
እግዚአብሔር አምላክ ይባርክ። በእውነት ዘመን እየተባረከ ይሁን። ማለት ጌታ ኢየሱስ ብዙ የምናገረው ነገር አለ አይደለም ነው፣ ግን የአባቴን ፍቃድ አባቴ የምለው ነው የምለውን የምለው እና አንተ ብሩክ ነህ።
ላገቡትም ስትናገር ላላገቡትም ስትናገር ሁላችንም መልስ እያገኘን ነው እዚህ የተቀመጥነው። እና እኔ ከአንተ ብዙ ነገር ተምሬያለሁ። ማለት በላይ ላይ ማለት ሌላው ለማስተማር ሳይሆን በእኔ ላይ፣ በራሴ ላይ፣ በትዳሬ ላይ በጣም በጣም invest አድርጌያለሁ። እና እግዚአብሔር አምላክ ይባርክ ልልክ ነው። ጌታ ዘመንን ይባርክ። እውነት አንተ የተወደድክ ነህ። እግዚአብሔር አምላክ ጳውሎስም ይላል አይደል? እኔ ብዙ ብቻ ምን ልበል እና ጌታ ኢየሱስ ይባርክ። ግን ለ next ነው። ለ next ምንድን ነው በትዳር ውስጥ ያለው አሁን ባለው ቅድም እንደተማርነው ወደ ትምህርቱ መጥቻለሁ እና ትምህርቱ እየተማርነው ያለነው ቅናት ነው። ቅናት የሚያመጣውን ቀውስ እየተማርን ስለሆነ ከ family አንጻር ቅናት አይተናል። ከወንድሞች ከእህቶች አንጻር ልክ ከቃኤል ጀምረን እንደገና መተን እዚህ ጋር እነ ኤሳው ጀምረን መተን ደግሞ ያዕቆብ ቤተሰብ ጋር አይተናል። እየመጣን እየመጣን አይተናል። እና ከትዳርም አንጻር ይሄ ቅናት ከትዳር አንጻር ብንማር ማለት እንደ biblically ማለት ነው። እግዚአብሔር ቃል ከቅናት አንጻር ትዳሩን ምን እንደሚል እዚህ ጋር አሁን እኔ አንተ ስታስተምር Bible ን የማይበት እይታ ራሱ በጣም ነው የተለየኝና የትዳር አንጻር ይህንን የምለው ነገር ማለት ቅናት በእጮኝነት፣ ቅናት ከትዳር ውስጥ የምለው እንደ እግዚአብሔር ቃል ማለት ነው እና እኛን ብታስተምር እኔ በበኩሌ ማለት ነው እና በጣም እንታደጋለን ብዬ አስባለሁ። በዚህ አጋጣሚ እንዳልክ ካለ አብረን ነው ከእንዳልክ ጋር የተማርነው ግን አንተዋወቅም። የአገሬ ልጅ ነው፣ mute አድርጓል እና እግዚአብሔር ባርኮ እሱንም ያንም እንደዚህ ቲያትር እንደገና ደግሞ በጣም ነው አማርኛ ያው ቤተሰቡ family ው የከተማ ልጅ ስለሆነ እኛ የገጠር ልጆች ነን። አንድ ትምህርት ቤት ነው የተማርነው እነሱ ጋርና ሲቀጠር ደግሞ እኛ ከተማ ላይ የተወለድንበት ሁለት ወንድሞች አሁን ቤት ያሉ በሱ እጅ ነው የተማሩት እና ያለም እንደዚህ ነው። እሱ በጣም ይህ ምንድነው HIV ላይ ቲያትር እንደገና በሌላ ነገር ላይ ቲያትር ምናምን ይሰራ ነበር እና በዚህ አጋጣሚ እሱንም ስላየሁ ደስ ብሎኛል። ተባረኩ ፓስተርዬ፣ እግዚአብሔር ባርካችሁ።
ለምልሚልን ወይኔ ተባረኪ። ፖልዬ ልሞትብህ ነው ጌታ ደከመኝ በጌታ ነጋብኝ። ተባረኩ።
እሺ ፓስተር ተባረክ፣ እንወድሃለን በጣም። ጌታ ጸጋውን ያብዛልህ። Guys ያው እንደተለመደው እዚህ የምትሰሙ ደግሞ ማክሰኞ፣ ሮብና አርብ ሁሌ ትምህርት አለን። በኢትዮጵያ 2 ሰዓት ማታ ጀምሮ። ሁለተኛ ደግሞ YouTube ፓስተር አሊ ብላችሁ search ብታደርጉ በጣም የሚገርም ትምህርት ብዙዎቻችንን almost ያልነካው ሰው የለምና መልእክት አለ፣ የአስቴር መጽሐፍ አለ፣ የሩት መጽሐፍ አለ፣ በጣም ብዙ inner healing አለ እና የእውነት ምነግራችሁ ሄዳችሁ ብትማሩ በጣም ይጠቅማችኋል። ቲክቶክ ላይ ብዙ ቦታ ከምንሯሯጥ ብዙ ነገር ከምናይ ይህን ብናደርግ በጣም መልካም ነው። ማደግ ለሚፈልግ ሰው አንድ ቦታ ቁጭ ብሎ መማር ነው፣ ማስታወሻ ይዞ መማር ነው እንጂ ራሳችሁን ወደኋላ check ማድረግ ነው። አንድ አመት ሙሉ እዛም እዚህም እዛም እዛም ስል like ቲክቶክ scroll ምን አደግኩ ምን ተጠቀምኩ ብላችሁ check ማድረግ ነው እና አንድ ቦታ ግን ቁጭ ብሎ መማር እኔ ህይወቴን ስለቀየረው ወንድም እህቶቼን ህይወቴን ስለቀየረው ማየት ይችላል። እንዳልክዬንም እንደምታዩት ጥሌ ጋር church commit አድርጎ እዛ መማሩ ጾምና ጸሎት ሲኖር መሄዱ ለውጦታል እና እንዳንሸወድ እድሜያችን እንዳይበላ ወጣቶች የሆናችሁ ሊመስላችሁ ይችላል፣ ግን ሁሉም ወዲያው ነው የሚያልፈው ጊዜ። ሁሉም በዘመኑ እንደኛ ወጣት ሆኖ ሁሉም አልፏል እና እዛ ላይ አተኩሩ። ሁለተኛ የምላችሁ ነገር next week እግዚአብሔር ረዳናል ለ Inner Healing Center ኡ ጸልየን ተዘጋጅተን እንመጣለን። So አሁንም ደግሞ በልባችሁ ያሳሰባችሁን ካለ በጌታ ፍቅር እጠይቃችኋለሁ። የእግዚአብሔር ቤት መንግስት የሚሰራበት ነው እና እንግዲህ ፓስተርን እንወድሃለን የምትሉ ሄለን ችግር የለም ብዙ አንበሳ ወርደሻል። ሌሎቻችሁ ግን በጌታ ፍቅር please እኛ ያው ፓስተርዬ ምንም ነገር ለእግዚአብሔር መንግስት ስራ ነው እየተጨነቀ ያለው እንጂ ለራሱ ለቤቱ ምናምን አይደለም። ለእኛ እንኳን Europe for Jesus ከኪሱ አውጥቶ ምን ያህል እንዳገዘን እዛም አሰባስቦ ምን ያህል እንዳገዘን እናውቃለን። እና እኛም ራሳችን ደግሞ እንድናድግ ብሎ የሳምንታችንን ደሞዝ ሁሉም ራሱ እንዲያወጣና እንድናገለግል ነው ያደረገውና እመኑኝ ይሄ ministry ወደፊት ዝሩ ሰጪ ነው የሚሆነው። ስለዚህ አሁንም ሰጪ ነው ሆኖ ያለው። ስለዚህ ይህን ነገር እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ጥቂት ቀን ነው የቀረውና ለምታውቁ ወዳጆቻችሁም እንደዛ አድርጉ። ነገሩንም በደንብ ማወቅ የምትፈልጉ ካለ contact አድርጉን፣ ማውራት እንችላለን። እና ፓስተር post ያደረገው እንትን አለ፣ ፖስተር አለ። እሱን check አድርጋችሁ አሜሪካ ደግሞ August 1, 2, 3 ላይ እዛ መገኘት የምትችሉ አይታችሁት location ኑን በጣም ደስ ይለናል። እና ሁላችሁም ሁላችሁም በትዕግስት በትህትና አብራችሁን ስለምትማሩ እንወዳችኋለን። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ተባረኩ።